ሰላም ጤና ይስጥልኝ። እንደምናላችሁ ደህና ናችሁ ወይ? ሁሉ መልካም ነው ወይ? ዛሬ ደግሞ ቅቤ እንዴት እንደማነጥር አሳያችኋለሁ። እኔ የምጠቀመው ይሄንን ቅቤ ነው። Unsalt የሚለውን ሁልጊዜ ቅቤ ስንፈልግ unsalt የሚለውን ብንጠቀም ጥሩ ነው፣ ጨው የሌለውን ማለት ነው። የትኛውም ቅቤ ቢሆን ማለት ነው። Expire date ኡንም check ማድረግ አለባችሁ። ከዛን እንደዚህ አውጥቼው እኔ በድስት አርጌ እንዴት እንደማነጥር አሳያችኋለሁ። በቀላሉ ነው እኔ የማነጥረው። የቆመጠጠ ቅቤ ብዙም አልወድም። ስለዚህ ሳይቆመጥጥ ነው ማነጥረው ማለት ነው። አንዱ ቅቤ ይሄንን ያክላል። ከ frozen ውስጥ ስለወጣ በደንብ ደርቅ እንዳለ ነው ያለው። እንግዲህ ሁሉንም ልጬ በድስት ውስጥ አርጌ መለሳለሁ። ያው እንደዚህ ሁሉንም በድስት ውስጥ አርጌ ያለው ዛሬ ለማጠሪያ እንደዚህ እንደምታዩት ጠንካራ ነው። ትንሽ እስኪቀልጥልኝ ለስለስ እስኪል ድረስ እንዲሁ ውጭ ዝም ብዬ አረገዋለሁ ለግማሽ ቀን በቃ ከቸኮልኩኝ ግን ወዲያው እሳት ለኩሼ አነጥራለሁ። አሁን ለስልሶልኛል፣ ቀልጧል። ስለዚህ ወደ ማንጠሩ ሄዳለሁ ማለት ነው። እሳቱን ሳላበዛ medium ላይ አርጌ እንዲህ ተከተክ አረገዋለሁ። ያው እንደሚታወቀው ቂቤ አረፋ አለው። አረፋው እስኪከት ድረስ በደንብ ማንተክተክ ይጠበቅብናል። ያው እንደምታዩት ቂቤው ቀለጥ ብሏል። ሁሉም እንደቀለጠ check ካደረግኩኝ በኋላ ኮሰረቴን ጨምራለሁ። ከኮሰረቱ ጋር ደግሞ አዋህደዋለሁ ማለት ነው። እናንተ ከፈለጋችሁ ኮሰረቱን ከቂቤው ጋር አሽታችሁ አንድ ቀን ሁለት ቀን ውጭ ካስቀመጣችሁ ቆንጆ እንዲቆመጠጥ የቆመጠጠ ቂቤ የምትፈልጉ ከሆነ እንደሱ መጠቀም ማድረግ ትችላላችሁ። እኔ ቆመጠጥ ስለማልፈልግ ነው እንደዚህ በደንብ አርጌ አንተከትከዋለሁ። ከዛም ኮሮሪማዬን ጨምራለሁ አንድ ማንኪያ፣ ነጭ አዝሙድ፣ እንደምታዩት አረፋውን እያወጣ እያወጣ ይሄዳል። በደንብ መብሰሉን ቆንጆ ሆኖ መብሰሉ የሚታወቀው አረፋውን ሲከት ማለት ነው። ጥቁር አዝሙዴንም ጨምራለሁ። በቃ መጠቀም የምትፈልጉትን ቅመሞች ማለት ነው። እኔ ኮሰረት፣ ጥቁር አዝሙድ፣ ነጭ አዝሙድ እና አብሽ ጨምራለሁ እኔ ያለኝን ማለት ነው። ያው አብሽን ጨመርኩኝ። እንደ ቂቤያችሁ መጠን ይወስነዋል የምትጨምሩት ቅመም። በጣም ቅመም ከበዛ ደግሞ ቂቤያችን ያው ወጥ ወጥ እንዳይል ለክትፎ ምናምን ስንጠቀም እንትን እንዳይል ኮረሪማ ብዙ ቢሆን ችግር የለውም። ኮሰረታችን ብዙ ቢሆን ምንም ችግር የለውም። ከዛን ይሄ ነጭ ሽንኩርትና የጥብስ ሳር ደረቅ ነበረኝ፣ እሱን ተጠቅሜ ያለው። ከዛን ያው እንግዲህ አረፋውን እስኪከት ድረስ እያማሰልን እሳቱን ሳናበዛ፣ እሳቱን ካበዛን እንትን ይላል። ስለዚህ ቀነስ አድርገን በደንብ ተንተክትኮ አረፋውን እስኪከት ድረስ እናቆየዋለን ማለት ነው። ያው እንደምታዩት እየበሰለ እየተንተከተከልኝ ነው። እርድ ትንሽ ለ color ከፈለጋችሁ ነው፣ ካልፈለጋችሁ እንዲህ ስታዩት ቅቤው እንዲያምር ከፈለጋችሁ ትንሽ እርድ መጠቀም ትችላላችሁ። እኔ እጠቀማለሁ ብዙ ጊዜ። ቅቤው በጣም ነጭ ሆኖ ሲታይ አልወድም። የሆነ color ያለው ብጫ ሲሆን ተመራጭ ነው። እየበሰለ ሲሄድ የአረፋው color ራሱ እየተቀየረ ነው የሚሄደው። አያችሁ እንደምታዩት ቅመሞቹ ምኖቹም ተደባልቀው ማለት ነው። እንግዲህ ሰው ሀገር የምትኖሩ እንደዚህ ደግሞ የኢትዮጵያ ቅቤ ካላችሁ እላዩ ላይ ጨምራችሁ አብሮ ሲዋሃድ ደግሞ በጣም ቆንጆ ይሆናል። እዚህ ብቻውን ደግሞ መጠቀም የምትፈልጉ እንደዚህ አድርጋችሁ ማንጠር ትችላላችሁ። ከዚህ በኋላ እኔ ምንም አልጨምርበትም። እስከሚበስልልኝ እያየው አረፋውን እስከሚከትልኝ check እያረኩኝ አረፋውን መክተቱን እርግጠኛ ስሆን እሳቴን ማጠፋው። ያው እስከምታዩት አረፋ አለው፣ ብዙ ቢከትም አለው። እስከሚከት ድረስ መጠበቅ አለብን። እንግዲህ የአመት በዓል ዝግጅት የሚጀምረው ከቅቤ ማንጠር ነው ብዬ እኔ ከቅቤ ማንጠር ጀምሬያለሁ። ቅቤ ካላችሁ ያው ብዙ ነገር ክትፎ ለመስራት ሆነ ሌላ ነገሮችን ለማድረግ ቀላል ነው። እንግዲህ እንደምታዩት እንደዚህ ቆንጆ ሆኖ ቅቤን እንደዚህ አድርጌ አንጥሬያለሁ። እንደምትወዱት ተስፋ አደርጋለሁ። እንደዚህ በማድረግ ቅቤ የዚህ ሀገርን ቅቤ ማንጠር ይቻላል። ይኸው እንደምታዩት የኔ ቅቤ በደንብ ሆኖ እየተንተከተከልኝ ነው። እንግዲህ ዶሮ ለመስራት የሚቀጥለው ጊዜ በቅቤ ደግሞ ዶሮ እየሰራው አሳያችኋለሁ። ለዛሬ ቅቤ እንደዚህ አድርጌ አንጥሬ ያለው። ያው ቅቤ አሁን ዘግቼው ቀዝቅዞልኝ ከላይ በቃ እንደዚህ አረፋውን እስኪከት ድረስ ነው ያበሰልኩት። ከዛም በማጣሪያ አርጌ ወደ ቀይ ገለብጣለሁ። እንደዚህ አርጌ አጣርቸዋለሁ። ያው የወጣው ቆሻሻ የቅቤ አር የሚባለው ይሄን ነው፣ ማይፈለገው ነገር ማለት ነው። ከዛን ትንሽ እስከሚቀዘቅዝ ውጪ ነው ማረገው። ከቀዘቀዘልኝ በኋላ ከድኜ ያው ፍሪጅ ውስጥ አረጋለሁ። የዛሬ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሰላም ሁኑ። ላለው በሉቻው።